ጤና ይስጥልኝ የማይንድሴት ፕሮግራም ተከታታዮች፣ እንዴት አላችሁ? ዛሬ ደግሞ በሰኞ አንድ ጥያቄ ይዘን ወደ እናንተ መጥተናል። ጥያቄው የእናንተው ነው። ጥያቄያችን አጠር ያለ ጥያቄ ነው የሚያቀርቡት። የጥያቄው ምንድን ነው? እሱ ስለ depression አመጣጥ ብትነግረንና ከመድኃኒት መውሰድ ውጭ ምን ማድረግ ይቻላል የሚል፣ ያው ከአእምሮ ጤና ወይም ሕክምና ጋር የተያያዘ ነገር ነው። ይሄ depression እንግዲህ በአማርኛ ድብርት ከሚለው እስከ ድባቴ የሚለውን ይይዛል። ድብርት የምንለው እንግዲህ ሁላችንም experience የምናደርገው ስሜታችን ዝቅ ብሎ ጉልበት ማጣት፣ ነገሮች ላይ ብዙም ፍላጎት ማጣትን ጨምሮ የያዘውን ስሜት ነው። ልክ ህመም የምንለው ነገር በሽታ እስካልሆነ ድረስ የህመም ስሜቱ የጤንነት ምልክት ነው ብለን ልናስብ እንችላለን በተወሰነ መጠን። ለምሳሌ ትኩስ ነገር ሲፈስብን ያመናል። ስለታም ነገር ሲቆርጠን ያመናል። የሆነ ነገር ከመታን ያመናል። ያ ህመም በሽታ አይደለም። እንደዚህ ሁሉ የሰው ልጅ ስለተደበረ ታሟል አይባልም። ሁልጊዜም ከምናምነው ነገር ጋር፣ ከምንፈልገው ነገር ጋር ወይም ደግሞ ከሚስማማን ነገር ጋር የተለየ ነገር ውስጥ በምንገባበት ጊዜ ያው depression ወይም ደግሞ ድብርት ይሰማናል። በሚደብረን ጊዜ አሁን ያለንበትን ሁኔታ ታግለን ማሸነፍ እንዳለብን ምልክት እየሰጠን ነው። Somehow depression የስሜት ስቃይ ወይም ህመም ነው ልንለው እንችላለን። ህመም የሚለውን እንደ በሽታ ሳይሆን እንደ feeling ill ማለት ነው፣ emotionally ማለት ነው። ወይም በስሜት ጤንነት ሳይሰማን ሲቀር ድብርት እንላለን፣ ዝቅ ሲል ስሜታችን ማለት ነው። ወይም በአጠቃላይ ድብርት የስሜት ዝቅታ ነው። ከስሜት አንጻር ሌሎች ደግሞ angle ኦች አሉት። ነገር ግን እዚህ ላይ የተጠቀሰው depression ድባቴ የምንለው ደበተው ሲባል አንድ ሰው በስሜቱ መውረድ የተነሳ አጠቃላይ function ኑ ወይንም ደግሞ የህይወት እንቅስቃሴው ተገታ። ብዙ ጊዜ አንድ ነገር የአእምሮ ህመም የሚባለው መቼ ነው የሚለው ጥያቄ ብዙ ጊዜ ሰዎች የሚያነሱት ነው። በአእምሮ ህመም ውስጥ የሚታዩት ስሜቶች በ normal ሰዎች ውስጥ ሁሉም ነገሮች ሊታዩ ይችላሉ። ነገር ግን ህመም መሆን የሚጀምሩት ወይም ህመም የሚባሉት አንድ ሰው በማህበራዊ ህይወቱ፣ በስነ ልቦና ህይወቱ፣ በግንኙነት ህይወቱ፣ በመንፈሳዊና በሌሎች ስነ ልቦናዊ ህይወቱ ስራ ለመስራት በመቻል ህይወቱ ራሱን ችሎ ለመኖር ማለት ነው ወደሚያቅተው ደረጃ ሲያደርሱት እነዚህ ነገሮች ህመም ይባላሉ። አንድ ሰው ግን እየሰራ፣ በሰላም እየኖረ፣ አብዛኛውን በማህበራዊና በስነ ልቦናዊ እና በአካላዊ የሚጠበቁበትን ነገሮች እያደረገ አንዳንድ ስሜቶች ቢሰሙ እንግዲህ በአእምሮ ሕክምና እንደ ህመም አንቆጥራቸውም። ስለዚህ depression ም ምናልባት አጠቃላይ depression ወይም ድብርትን ብናየው በማህበረሰብ ውስጥ አንዳንድ ጊዜ በተለይ አስቸጋሪ ዘመናት ላይ 50% ኡ ማህበረሰብ ድብርት ሊኖረው ይችላል። ያ እንግዲህ ከብዙ ነገሮች ጋር ሊያያዝ ይችላል። እሱን እንደ ህመም አንቆጥረውም። ነገር ግን ቀላል ቁጥር የማይባል ሰው ደግሞ የሕክምናና የምክር እገዛ የሚያስፈልግ depression ወይም ድባቴ ይኖረዋል። Depression የምንለው clinical depression የሚባለው ወይም ወደ ህመም ደረጃ የደረሰ ድባቴ ማለት ነው። እንግዲህ የእኛ ባህል በአጠቃላይ እንደ depression ወይም ድባቴ አይነት ወይም ደግሞ እንደ ጭንቀት anxiety አይነት ህመሞችን የመደበቅና ከሆነው በታች አድርጎ የማሳየት ዝንባሌ ያለው። ይሄም የሚሆንበት ምክንያት ጭንቀትና ድብርት ወይም ድባቴ እንደ ደካማነት ስለሚታይ እንደ ህመም ታይቶ እንክብካቤ የሚደረግለት ሳይሆን ምን ያስጨንቃል በቃ ወይ የመንፈሳዊነት ጉድለት ወይንም ደግሞ የደካማነት ምልክት ተደርጎ ስለሚወሰድ በአብዛኛው ብዙ ሰዎች ከሚታሰበው በላይ በ depression እና በ anxiety ወይም ደግሞ በጭንቀትና በድባቴ ይሰቃያሉ። እንግዲህ ይሄ የተለያየ አይነት መንስኤዎችና ሁኔታዎች አሉት። እዚህ ላይ ከመድኃኒት ውጭ ምን ማድረግ ይቻላል የሚል ጥያቄ ነው ዋናው ጥያቄ። ነገር ግን እሱን የሚወስነው አንደኛ የዚህ የድባቴ ወይም የ depression ኑ ምንጭ ነው፣ cause ኡ ነው treatment ኡን ወይም መንስኤው ነው ሕክምናውን የሚወስነው። ሁለተኛው የድባቴው ደረጃ፣ ደረጃ ማለት ምን ማለት ነው? እሱ በጣም ከባድ ደረጃ ያለ ድባቴ ሰው ራሱን ለማጥፋት እስኪሞክር ድረስ ሌላ ነገር ምንም ማድረግ እስከማይችል አልጋ ውስጥ የሚያስቆይ አይነት ድባቴ ሲሆን እና አንድ ሰው ደግሞ እየሰራ ግን እንቅልፍ ማጣት፣ አልፎ አልፎ ማልቀስ አይነት ስሜቶች ከተከናወኑ የሚደረገው ነገር ይለያያል። ወይንም ደግሞ በሀዘን ምክንያት የመጣ ድባቴ ወይም ደግሞ ከፍተኛ የሆነ አካላዊ ህመምና የሆነ loss ወይም እጦት ተፈጥሮ የመጣ ድባቴ ከሆነ የምንሄድበት መንገድ ይለያያል። በአጠቃላይ እነዚህ ነገሮች ናቸው የሚወስኑት። እንግዲህ በአእምሮ ሕክምና ሞዴል ውስጥ አንድ bio psycho social spiritual የምንለው ምን ማለት ነው? አካላዊ ወይም biological፣ psychological ወይም ስነ ልቦናዊ፣ Social ወይንም ማህበራዊ እንዲሁም ደግሞ spiritual ወይንም መንፈሳዊ factor ኦች መታየት አለባቸው። በአጠቃላይ ሌላው መታየት ያለበት የድባቴው መንስኤው ወይም cause ኡ ምንድን ነው? የዛ ደግሞ የድባቴ አባባሽ ነገሮች ምንድን ናቸው? አንድ ነገር cause ኖሮትም የሚያባብሱ ነገሮች ከሌሉ በቀላሉ ሊጠፋ ይችላል። ሌላው ደግሞ ያንን ነገር ማባባስ ብቻ ሳይሆን ሳይጠፋ ዘላቂ እንዲሆን፣ እንዲቆይ፣ ረጅም ጊዜ እንዲቆይ የሚያደርጉ ነገሮች ምንድን ናቸው? አራተኛው ደግሞ ይህንን ድባቴ ለመከላከል የሚረዱ factor ኦች ወይም ሁኔታዎች ምንድን ናቸው? እንግዲህ እነዚህ በአራት P ነው የሚቀመጡት ብዙ ጊዜ በአእምሮ ሕክምና framework ውስጥ። የመጀመሪያው predisposing የምንላቸው ናቸው፣ አጋላጭ ኃይላት። ለምሳሌ በዘር አለ ወይ ድባቴ የሚለው በዘር የመሄድ ባህሪ አለው ልንል እንችላለን። ሁለተኛው ደግሞ precipitating ነው የምንለው፣ ወደዛ ድባቴ በዘር ውስጥ ቢኖርም የሆነ ነገር ሲፈጠር ነው ሰው ወደ ድባቴ የሚገባ። Precipitate አደረገው፣ ገፍትሮ አስገባው። ለምሳሌ እዚህ ጠረጴዛ ላይ ይሄ ተቀምጧል። ሌላም ነገር ላስቀምጥ እችላለሁ። መሀል ላይ ያለው ነገር ለመውደቅ ያለው ርቀት ሩቅ ነው። ግን ይሄ already እዚህ ጫፍ ላይ ከተቀመጠ ለመውደቅ ያለው አጋጣሚ በጣም ከፍተኛ ነው። ነገር ግን ይሄንን በእጄ ብከልለውና መሀል ያለውን ብገፋው መሀል ያለው ቀድሞ ሊወድቅ ይችላል። ለምን? ይሄኛው ተከላካይ ኃይል አለው። ስለዚህ በአጠቃላይ ተጋላጭነት ማለት ለመውደቅ ወይም ወደ ድባቴ ለመግባት አንድ ሰው ምን ያህል ተጋላጭ ነው። Precipitating ማለት ከዚህ ጠረጴዛ ላይ ወይም ደግሞ ከጤንነቱ ወደ ድባቴ እንዲገባ ገፊ factor ኦች ምንድን ናቸው? ሶስተኛው ደግሞ perpetuating factors የምንላቸው አሉ። እነዚህ ደግሞ ምንድን ናቸው? አንድ ሰው ከወደቀ በኋላ ተመልሶ ወደ ጤና እንዳይመለስ እዛው ጎትተው የሚያስቀሩ ነገሮች ምንድን ናቸው? አራተኛው P ያው preventing factors ምንድነው ወይም protecting factors ምንድን ናቸው? አንድ ሰው የትም ጫፍም ላይ ቢሆን፣ ለምሳሌ መልካም ቤተሰብ support ያለው ሰው ተጋላጭነት ቢኖረውም support system ኡ መኖር ይረዳዋል። እዚህ እንግዲህ ምንድን ነው እሱ አሁን ለማሳየት የምሞክረው ነገር በጣም ሰፋ አድርጎ ማየት ይጠይቃል። ለዚህ ነው አንዳንድ ጊዜ የባለሙያ እርዳታ ለድባቴ ያስፈልጋል ሲባል እነኚህ ነገሮች ሁሉ በስነ ስርዓት ከተቀመጡ በኋላ ነው ሕክምናውን መወሰን የሚቻለው። ስለዚህ የመጀመሪያው ነገር በአእምሮ ሕክምና ወይም በማማከር ውስጥ ያሉ ሰዎች ረዘም ያለ ሰዓት የመጀመሪያ evaluation ላይ የሚጠይቁት ብዙ ነገሮች አሉ። ይሄ ሰው ወይም ይህች ሴት ለድባቴ depression የተጋለጡ ናቸው ወይ የሚለውን፣ በቤተሰባችሁ depression አለ ወይ፣ በልጅነት የደረሰ trauma አለ ወይ፣ የሱስ አምጪ ነገሮች ለምሳሌ አልኮል depression ያመጣል ወይም ያባብሳል፣ ሱስ የሚወሰዱ ነገሮች አሉ ወይ፣ ለሌላ ሕክምና የሚወሰዱ መድኃኒቶች አሉ ወይ? ለምሳሌ አንዳንድ የደም ግፊት ወይም የተለያዩ የህመም መድኃኒቶች depression ሊያመጡ ወይም ሊያባብሱ ይችላሉ። ሌሎች የሕክምና አካላዊ ህመሞች አሉ ወይ? ለምሳሌ አንዳንድ ህመሞች የታይሮይድ እንትን ማነስ ከባድ የ depression cause ሊሆን ይችላል። እሱም በ depression medication ሳይሆን treat የምናደርገው thyroid ኡን treat ስናደርገው depression ኑ ይጠፋል። ሌላው እንግዲህ ምንድን ነው እሱ ሴቶች እህቶቻችን ላይ ደግሞ ከወር አበባ cycle ጋር እንደገና ደግሞ ከእድሜ መግፋት ጋር menopause የሚባለው፣ በአማርኛ ማረጥ ነው የሚባለው መሰለኝ፣ ወይም ደግሞ የ cycle ኡ መቆም አብሮ hormonal change ስለሚመጡ እንደዚ አይነት ነገር አለ። ከባድ የሆኑ ህመሞች እንደ ካንሰር፣ የተለያዩ አይነት ስኳር፣ ደም ግፊት፣ ስትሮክ እንዲህ እንዲህ አይነት ነገሮች ደግሞ አሉ። የሚወሰዱ መድኃኒቶች መታየት አለባቸው። ሌላ ማህበራዊ factor ኦች መታየት አለባቸው። የስራ stress አለ ወይ? የገንዘብ stress አለ ወይ? ሀዘን አለ ወይ? እንግዲህ ይህን ሁሉ የማነሳበት ምክንያት ሕክምናውን ከመወሰናችን በፊት እነዚህ እነዚህ ነገሮች ማየት አለብን። ሌላ ደግሞ የስብዕና ወይም ሰብዕና evaluation፣ personality፣ የሁሉም ሰው personality ለ depression እኩል የተጋለጠ አይደለም። ከዛ በተጨማሪ ሌሎች ደግሞ የአእምሮ ህመም ምልክቶች አሉ ወይ የምንለውን ነገር እንመለከታለን። ከዛ severity ውን የሚያሳዩን እንቅልፍ አለ ወይ፣ ምግብ ይበላል ወይ፣ አንዳንድ ለምሳሌ እንደ ወሲብ ፍላጎትና ነገሮችን እናያለን። ከዛ ጋር አብሮ የሚመጡ ነገሮች አሉ። Energy አለ ወይ፣ ተስፋ መቁረጥ አለ ወይ፣ ሞት ያሰኛል ወይ፣ ሞት ራስን የማጥፋት ሙከራ አለ ወይ፣ anger አለ ወይ፣ የስሜት መዋዠቅ እያልን ብዙ እንሄዳለን። ስለዚህ እነዚህ እነዚህ ነገሮች ሁሉ አሉ። በአጠቃላይ ለ depression ያሉት ሕክምናዎች በሶስት በአራት ተከፍለው ሊታዩ ይችላሉ። አንደኛ Depression እንዳየነው ብዙ ማህበራዊ መንስኤዎች፣ መንፈሳዊ መንስኤዎች ስላሉ መንፈሳዊ ድጋፎች በምክርም ይሁን በጸሎት ወይም በተለያዩ የእምነት ማህበረሰብ ድጋፍ ብዙ ይረዳል ለ depression። ጠንካራ የእምነት community ወይም ደግሞ ማህበረሰብ ውስጥ ያሉ የጸሎትና ማህበራዊ ድጋፍ የሚያገኙ ሰዎች ከ depression ለመውጣትም depressed ላለመሆንም ትልቅ አስተዋጽኦ አለው። ሁለተኛ ነገር ደግሞ ከዛ ቀጥሎ የምናየው ማህበራዊ ድጋፎችን ነው። የቤተሰብ ድጋፍ፣ አጠቃላይ ያሉ ማህበራዊ ኔትወርኮችን እናያለን። እሱ ከሌለ እሱን መፍጠር የሕክምናው part ነው። ከዛ ቀጥሎ እንግዲህ talk therapy የምንለው አለ፣ ወይም ደግሞ የምክር አገልግሎት counseling የምንለው ብዙ አይነት አምስት፣ ስድስት፣ ሰባት አይነት theory ዎች አሉ። ባህሪ ላይ ያተኮረ፣ አስተሳሰብ ላይ ያተኮረ፣ ስሜት ላይ ያተኮረ፣ የኋላ ማንነት ላይ ያተኮረ እያልን ብዙ አይነት ወይም ደግሞ ግንኙነት ላይ ያተኮረ እያልን እነዚህ የ therapy አይነቶች አሉ። እያንዳንዱ አማካሪ በአንደኛ ወይም በሌላው theory ውስጥ ራሱን frame አድርጎ ሰዎችን ያክማል። ከዛ ቀጥሎ እንግዲህ ብዙ መድኃኒቶች አሉ። We call them antidepressants። Pure depression ከሆነ antidepressant ወይም ደግሞ የ depression መድኃኒት ነው የምንጠቀመው። ቀደም ያሉ መድኃኒቶች አሉ፣ ደግሞ አዳዲስ የመጡ አሉ። በአጠቃላይ ቀደም ያሉት መድኃኒቶች ያው ርካሽ ናቸው፣ ግን ብዙ side effect አላቸው። ስለዚህ ለዋጋ ተብሎ ወደ እነዛ ልንሄድ እንችላለን። አዳዲሶቹ ደግሞ ውድ ናቸው፣ ትንሽ ነው side effect ኣቸው፣ የተሻለ ይሰራሉ። ሌላ እንደ ታይሮይድ ወይም ደግሞ ሌሎች hormonal imbalances እና ከ medical condition ጋር የተያያዘ ነገር ካለ እሱን treat ማድረግ የምንለው ነገር አለ። ከዛ እንግዲህ በጣም ከዚህ የከፋ ከሆነ device based therapy የምንላቸው አሉ። አንዱ electric shock therapy ነው። ሰዎች በትንሽ የኤሌክትሪክ dose አንጎላቸውን stimulate ማድረግ ነው። Magnetic ም ሊሆን ይችላል። አሁን magnetic resonance therapy የሚባል አለ። እሱ እንግዲህ እኛ ሀገር የለም በእርግጥ። ከዛ ውጭ አንዳንድ ጊዜ implants አሉ። የአንዳንድ ሰዎች depression በምንም አለቅ በሚልበት ጊዜ brain ኣቸው ውስጥ የሚቀመጡ ወይም ደግሞ እዚህ vagus nerve የሚባል አለ። እሱን stimulate የሚያደርጉ device ኦች አሉ። እነዚህ እንግዲህ ምንድን ነው የሚያደርጉት? Continuously electrical stimulation ለ brain ኑ በመላክ ሰውየው ከ depression እንዲወጣ ይደረጋል። በ psychotherapy ውስጥ group therapy አለ። Depressed የሆኑ ሰዎችን አንድ ላይ በማድረግ አንዱ በሌላው እንዲጽናና፣ እንዲደጋገፉ እንዲሁም ደግሞ የጋራ depression treatment አለ። ሌላው እንግዲህ ብዙ ጊዜ ከ depression ጋራ የሱስ ጉዳይ common ስለሆነ በሱስም ስለሚመጣ depression ሱስ ያለባቸውን ሰዎች treat እናደርጋለን። እንግዲህ ይሄ ትልቁ picture ነው። የእርስዎ ጥያቄ በዚህ ውስጥ እንደሚካተት ተስፋ አደርጋለሁ። አንዳንዴ self help አሉ። እነዚህ ምንድን ነው፣ depression ን እንዴት መዋጋት እችላለሁ በሚል መንገድ ሰዎች በንባብ ውስጥ ብዙ ይጠቀማሉ። ሌላው exercise ማድረግ፣ አመጋገብ ላይ፣ self care ላይ የተመሰረቱ natural therapies የምንላቸው አሉ። ከተለያዩ የምግብ ንጥረ ነገሮች የሚሰሩ ቫይታሚኖች ላይ፣ ሚኔራሎች ላይ ያተኮሩ እንግዲህ እነዚህ ነገሮች የተወሰነ ይረዳሉ፣ ግን standard treatment ተብለው አይወሰዱም። ግን ብዙ እገዛ ሊሰጡ ይችላሉ። እንግዲህ ይህ ሁሉ ሜኒው በንግግር እኔ ባቀርበውም ገበያ ላይ አለ ማለት አይደለም፣ ግን ባለው መጠቀም የመጀመሪያው ደረጃ ነው። I hope ለእርሶ ብቻ ሳይሆን ይሄ በአጠቃላይ ለብዙ ሰው እንደሚረዳ ተስፋ አደርጋለሁ። ከዛ ውጭ እንግዲህ trauma፣ ያለፈ ጉዳት በልጅነትም በአዋቂነትም፣ አሁን በጦርነት ሀገራችን ውስጥ ብዙ ሰው trauma የደረሰበት አለ። የልጅነት trauma አለ። ቤት ውስጥ ያሉ abuse ኦች፣ የተበላሹ ግንኙነቶች ለ depression የማጋለጥ ነገር አላቸው። የኑሮ ጫናና ችግሮች እዛ ላይ ትልቅ አስተዋጽኦ አላቸው። እነዚህ እነዚህ ነገሮች አሉ። ልጆችን በተለይ ለ depression የሚያጋልጡ ነገሮች አሉ። ቤተሰብ ውስጥ የወላጆች መፋታት፣ ቤተሰብ ውስጥ ያሉ ችግሮች አሉ። ከዛ አንድ ወላጅ ማጣት በሞት የመሳሰሉ ነገሮች አሉ። ትልልቅ ሰዎችም ደግሞ እንደዚሁ የሚጋለጡበት ነገር አለ። በጣም ደግሞ elderly የሆኑ በጣም አዛውንቶች ደግሞ ያው የአንደኛው የትዳር ጓደኛ መሞት፣ የአንጎላችን አብሮ እያረጀና እየጃጀ ከመሄድ ጋራ depression common ይሆናል። የአካል ህመሞች መብዛት፣ እንደዚህ እንደዚህ ነገሮች አሉ። ይህ በጣም ሰፊ ዓለም ነው። እንግዲህ ወደፊት ምናልባት ዝርዝር በሆነ መንገድ እንመጣበታለን። ግን በዚህ መንገድ ከተረዳን ያሉት በግልም በማማከር የሚሰሩ የአእምሮ ጤና ባለሙያዎች አሉ። በመንግስትም ያሉ ሆስፒታሎች በአሁኑ ጊዜ አማኑኤል ብቻ ሳይሆን በሁሉም ሆስፒታሎች psychiatrist ኦች እና ሳይኮሎጂስቶች አሉ።
እነሱንም መጠቀም ጥሩ ነው። መንፈሳዊ ምክርና እገዛ በጣም ይረዳል። ማህበራዊ ድጋፍና እገዛም ይረዳል፣ የቤተሰብንም ጨምሮ ማለት ነው። እንግዲህ አድማጫችን ወይም ተመልካቻችን ይሄ ለእርሶም ብቻ ሳይሆን ለሁሉም ብዙ መልስ እንደሚሰጥ ተስፋ አረጋለሁ። የዛሬውን በዚህ ያጠናቀቅኩኝ። አሁንም ቻናላችንን subscribe እና share ማድረጋችሁን ቀጥሉ። ሌሎች ጥያቄዎች ካለ ደግሞ ላኩልን። ለጠያቂያችንም መልካም እድል እመኛለሁ። ነገ በሌላ ሀሳብ እስከምንገናኝ ደህና ቆዩኝ።